በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስደተኞች። እንባው መንታ መንታ ይወርዳል፣ ግን ደግሞ ያለማቋረጥ ይጋልባል። ያ ብዙ ኮረዶችን የማለለ እጹብ ድንቅ የተባለለት አባቱ የኮሩበት የነበረ መልኩ ወይቧል። በተለይማ ጸጉሩ ከመንገድ ላይ ቆብ አግኝቶ ከነአቧራው በጭንቅላቱ ላይ የደፋ እንጂ የራሱ አይመስልም። እባክሽ አንቺ በቅሎ ሩጪ፣ እባክሽ ፍጠኚ አለ ሲቃ እየተናነቀው። በቅሎዋ ተሰማው ይመስል ጸጥ ያለ በረሃ፣ ጭው ያለ ሜዳ፣ ዛፍ አይታይበት፣ ሰው ዝር አይልበት። አልፎ አልፎ ብቻ ከመካከለኛውና ከምስራቃዊው አፍሪካ የተነሱ አዕዋፍ በነጠላና በህብረት እያዜሙ በረሃውን ሲያቋርጡ ይታያሉ። ከዚያ በተረፈ አሸዋ፣ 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 አታካች በረሃ ነው። ከዚህ በፊት እንዲህ ያለ የበረሃ መንገድ እንኳንስ ሞክሮት አስቦትም አያውቅም። ምን በወጣው። የሲረናይካው ልዑል ከሊቢያ ምዕራባዊ ክፍል በምትገኝ የአባቱ መናገሻ ከተማ በሰረገላ ይንፈላሰሳል እንጂ። በዚህ ለመዝናናት ከመኳንንቱ ጋር አብሮ ከሲረናይካ ከተማ አጠገብ ባለው የፈረስ መጋለቢያ ስፍራ ይጋልባል እንደሆነ እንጂ እንዲህ ያለው ዱብዳ ደርሶበት አያውቅም። ልዑል ማርቆስ ያንን አስደንጋጭ መርዶ ከአባቱ ከንጉሥ ሰፒሮን አንደበት የሰማው ትናንትና ማታ ነበር። በመኝታ ቤቱ ከልዕልት ሄለን ጋር እየተጫወተ ሳለ ወደ አባቱ እልፍኝ ተጠራ። አባቱ በዙፋናቸው ላይ ጉብ ብለዋል። ከማንም ጋር ቢሆን ብርቱ ጉዳይ ሲነጋገሩ በዙፋናቸው ላይ መቀመጥ ይወዳሉ። እንግዲህ ምን ይሁን አሉና ኮስተር ብለው፣ ዙፋኔን፣ ክብሬን፣ ጤናዬን፣ ሀብቴን ማጣት አልፈልግም። ልጅ ቢሞት ልጅ ይተካል። እኔ ካለፍኩ ግን ማን ይተካል? አሉና አፈጠጡበት። ልዑል ማርቆስ ግራ ገባው። ግንባራቸው ከወትሮ ይለያል። ጤነኛ ንግግር አለመሆኑም ገባው። ለድራጎን ማንን ልስጠው? አሁንም በእርሱ ላይ እንዳፈጠጡ ናቸው። ድራጎን የሲረናይካ አምላክ እጅግ ታላቅ ዘንዶ ከከተማዋ 5 ምዕራፍ ያህል በስተምስራቅ
ከተማዋ 5 ምዕራፍ ያህል በስተምዕራብ በኩል የሚኖር የሲረናይካ ሰዎች ድምፁ ዓለምን ያናውጣል ይሉታል። እንዲያውም በዚህ ሰሞን በምስራቅ ባሉ ከተሞች የምድር መንቀጥቀጥ ሲከሰት የድራጎኑ ቁጣ ብለው 200 ሰንጋ ነበር የቀለቡት። ድራጎን የተቆጣው ሰው ጤናው ይቃወሳል፣ ሀብቱም ይጠፋል፣ ስልጣኑም ይናጋል፣ ክብሩም ያልፋል እየተባለ ከጥንት ዘመን ጀምሮ በየትውልዱ ስለሚነገር የማይፈራው ስሙን በክብር የማይጠራውና የማይገብርለት አልነበረም። ግብሩ ሁለት አይነት ነው። በየጊዜው የሀገሬው ሰው እንደ አቅሙ ከዶሮ እስከ ሰንጋ ያርድለታል። በየዓመቱ ደግሞ ለዘመን መለወጫ ዕለት በውበቷ ተወዳዳሪ የሌላት ቅንድቦቿ የተገጠሙ አንገተ ረጅም ሴት ያቀርቡለታል። የዓመት ደመና በሀገራችን አንዣበበ እያለ ሕዝቡ ጭንቀት ማጥ ውስጥ ሰመጠ። ባልቴቱና አረጋዊው በየቤቱ፣ ወጣቱና ጎልማሳው ደግሞ አሸዋ ላይ እየተንከባለለ የድራጎን አባት ነው እየተባለ ለሚነገርለት ለፀሐይ ማልቀሱን ተያያዘ። አንዳንዱ ግን ቀስ ብሎ በሹክሹክታ በየጓዳው አንድ ነገር ያወራል። የንጉሱ ሴት ልጅ ዓይኗ፣ ቅንድቦቿ የተጋጠሙ አንገተ ረዥም ሸንቃጣ ናት። ለምን እርሷን ለድራጎን አይሰጡም? ይሄ ሹክሹክታ በአንድ ጊዜ የሲረናይካን የአካባቢዋን ከተሞች አጥለቅልቀው ከዚያም አልፎ የቤተ መንግስትን አጥር ሰብሮ ገባ። የሲረናይካ መኳንንት የዘመን መለወጫ ዕለት ሊደርስ 3 ቀን መቅረቱን ሲያዩ በጭንቀት ሊሞቱ ደረሱ። በዚህም የተነሳ አንድ ቀን በእልፍኝ አስከልካዩ ቤት ተሰባስበው በጉዳዩ መምከር ያዙ። ሁሉም በልቡ አንድ ነገር ቋጥሮ ነበር። የንጉሱ ልጅ ለምን ለደራጎን አትሰጥም? ግን ማን ደፍሮ ይናገራቸው? በመጨረሻ እጅግ በጣም የሚቀርቧቸው መኳንንት ድራጎን በሚያመጣው መዓት ከምናልቅ በንጉሳችን ሰይፍ መሞት እንመርጣለን ብለው ወደ ንጉሱ እልፍኝ ገቡ።
ንጉሡ ሰፒሮን ነገሩን እንደሰሙት በድንጋጤ ሰማይ የተደፋባቸው ነበር የመሰላቸው። እየቆዩ ሲያገናዝቡትና ሁኔታውን ሲመረምሩት ግን አንድ እውነታ ታያቸው። ለድራጎን ማን ይቅረብ? ንጉሥ ሰፒሮን በዚህ ዓለም ላይ እጅግ የሚወዱትና የሚያከብሩት ነገር ቢኖር ገንዘብ ነው። የሰው ልጅ ሰው የሚባለው ሶስት ነገሮች ሲያሟላ ነው፣ ነፍስ፣ ስጋና ገንዘብን እያሉ ደጋግመው ሲናገሩ ይሰማሉ። ከገንዘብ በላይ የሚያከብሩት ነገር ቢኖር ደራጎን ነው። ታዲያ ገብጋባ አይደሉ። መሽቀርቀር፣ መብለጭለጭ፣ መኳኳል፣ መዋብ የሚወዱ ኩንስንስ አረጋዊ ንጉሥ ናቸው። ቤተ መንግስታቸውን ለቀው ወደ ከተማው መውጣት ከፈለጉ ቢያንስ ለ3 ሰዓት ያህል የልብስ መልበስ ዝግጅት ያደርጋሉ። ደስታ ማለት ራስን እንደፈለጉ ማድረግ ነው እያሉ የጥንቱን የሰሜን አፍሪካውያን ምሳሌ ይጠቅሳሉ። ከዚህም ደስታ ከዚህም ዓለም መቼም መለየት አይፈልጉም። ለዘላለም የሚኖር መድኃኒት ቢሰራ መጀመሪያ የሚገዙት ንጉሱ ናቸው ይላል የሲሪናይካው ሕዝብ ሲተርክባቸው። ዛሬ ግን አስቸጋሪ ነገር ገጠማቸው። ላሰቡት ዱብዳ ወረደባቸው። የሀብቱ ጌታ የዕድሜው ለጋሽ ደራጎን ሊቆጣ መዓትን ሲያመጣ ዓለምን ሊደበላልቃት ነው ብለው ሰጉ። ይህ ከሆነ ደግሞ ከሚወድቅባቸው ደስታ ካልጠገቧት ዓለም የሚያከብሯትንና የሚፈሩትን ገንዘብ የሚሳሱለትን ውበታቸውን መለየታቸው ነው። ከመኳንንቶቻቸው ጋርም መከሩ፣ ዘከሩ፣ ምንም መፍትሄ አልተገኘም። እስቲ ላስብበት አሉና አሰናበቷቸው። እየተንጎራደዱ አንዳንዴም በመስኮታቸው ደራጎን ወዳለበት አቅጣጫ ብቅ እያሉ ጭንቅ ሲላቸው ደግሞ አጠገባቸው ካለችው ወይን እየተጎነጩ አወጡ፣ አወረዱ፣ ፈተሉ፣ ገመዱ። ልጃቸውን ወይም ራሳቸውን። ፈታኝ ሰዓት። ምሽቱን በሙሉ ሲመላለሱ ቆዩና በመጨረሻ ወሰኑ። ነገ ጠዋት ሄለንን ይዘሃት። የአይናቸው ኃይል እየቀነሰ መጣባቸው። በወንድሟ ላይ ማፍጠጥ፣ ጩኸት መናገር አልተቻላቸውም። ልዑል ማርቆስ እህቱን ምን ያህል እንደሚወዳት ያውቃሉ። አሁን እርሳቸውን ያሰቡትን ሊሰማው ከቶ ሊያስበው አይፈልግም። ግን የህይወት ጉዳይ ነው። መሞት አይፈልጉም። ከገንዘባቸው ከክብራቸውና ከዚህ ቅንጦት ወዳጅ ዓለም መለየት አይሹም። ገንዘብና ዕድሜ በስተርጅና ያሳሳል፣ ያጣፍጣል። ነገ ልዕልትን ይዘሃት ወደ ደራጎን ትሄዳለህ ብለው ከዙፋናቸው ተነሱ። ምንም ጥያቄ አልፈልግም። የማዝህን ብቻ ትፈጽማለህ። ሌላ አማራጭ የለንም። ልጅ ቢሞት ልጅ ይተካል። እኔ ብሞት ግን ማን ይተካል? ጨርሻለሁ። ልዑል ማርቆስ ከመጀመሪያው ቃላቸው በኋላ ያሉትን አላዳመጣቸውም። የደም ትርታ፣ የልብ ምቱ ቆመ። የሚል ድምፅ ብቻ ይሰማዋል። አእምሮ መስራት አልቻለም። ባለበት የቆመ መሰለው። አይኑ ግን በአባቱ ላይ አፍጥጦ ትኩር ብለው አዩት። ፊቱ ቀልቶ አይኑ ደፍርሷል። አባዬ ምንድን ነው የምትለኝ? ልቡ መለስ ሲልለት እነዚህን ቃላት ብቻ ነበሩ ከአንደበቱ የወጡት። ያልኩትን ብያለሁ። አንተ ድርሻህ መፈጸም ብቻ ነው። ደራጎን ከመቆጣቱ በፊት መዓት ከማፍሰሱ በፊት ያልኩህን ፈጽም። ጥሎት ወደ መኝታቸው ቤታቸው ሄዱ። ልዑል ማርቆስ ክርስቲያን ነው። ይህ ግን ከእግዚአብሔርና ከእህቱ በቀር የሚያውቅ ሌላ የለም። በሰሜን አፍሪካ ነገስታት ሉዓላዊ ልማድ የተነሳ ለትምህርት ወደ እስክንድሪያ በተላከ ጊዜ ነበር ክርስቲያኖች ጋር የተዋወቀው። ለመጀመሪያ ጊዜ ወደ ቤተ ክርስቲያን የወሰደው ከሶሪያ የመጣ አንድ የትምህርት ቤቱ ተማሪ ነበር። የክርስቲያኖች ኑሮ ደግነት፣ ጽናት፣ ትህትና ያስደስተዋል። ሞት ለአባት ጠላት ነው። ወደ ሰማያዊት ሀገር የሚሄዱበት እርሱ በሀገሩ ቅንጦትና ድሎት ነው የለመደው። ደስታም እነዚያ ልጅ ነው ብሎ ነበር የሚያምነው። አሁን ግን የተለየ ነገር አይኑ በማየት ልቡ በመገንዘብ ላይ ነው። በመከራም በጾምም በድካምም ደስታ ያውም የበለጠ ደስታ ይገኛል። ቀስ በቀስ ስራዬ ብሎ መከታተል ከጀመረ በመጨረሻ በቅድስት ባውክሊያ ቤተ ክርስቲያን ተጠመቀ። በጥበብ መኖርን ከአበው ተምሯልና ወደ ሲሪናይካ ሲመለስ ለማንም አልገለጠም እስከ ጊዜው ድረስ።
መጀመሪያ ያስተማረው እህቱን ነው። ሄለን የዋህ ናት፣ ግልጽ፣ ከወንድሟ ሌላ ትልቅ ሰው አታውቅም። እናም የወንድሟን ትምህርት ለመቀበል ጊዜ አልፈጀባትም። ማታ ማታ ከልዑል ማርቆስ ጋር ትጸልያለች፣ ትማራለች። በቅድስት ባውክሊያ ቤተ ክርስቲያን ያጠናውን መዝሙር ያስተምራታል። አንድ ቀን ከዚህ ሀገር ወጥተን በሰላም ከእግዚአብሔር ጋር እንኖራለን፣ አንቺም ትጠመቂያለሽ፣ እስከዚያው ግን ጽኚ ይላት ነበር። አሁን ነገሩ ሁሉ ተዘበራርቋል። ነገ ልዕልትን ይዘሃት ወደ ደራጎን ትሄዳለህ የሚለው የአባቱ ድምፅ ይሰማዋል። ገዝፎ አካል ሰጥቶ ደግሞ ቆየት ብሎ አፉ ይሰማይና መስኮት።
የሰማዕታትና የጻድቃን ታሪኮች ዛሬ ላይ በገሃድ የምታያቸው መስለዋት የቅዱሳን ማንነት እኮ መንገዳቸውን ያልቀመሰ አያውቀውም። አሁን የተማረችው ሁሉ ግልጥ ሆነላት። ምን ታድርግ? ክርስትና እኮ ሲኖሩት እንጂ ሲማሩት አይገባም። በዚያ ሌሊት ሲመካከሩ አደሩ። በጠዋት ልዑል ማርቆስ አባቱን ተሰናብቶ ሄለንን በበቅሎ ጭኖ ወጣ። የሀገሩ ሕዝብ በደስታ ሸኘው። ከጉዳ ወጣን እያለ ሽምጥ ወደ ደራጎን ሁለቱን ምዕራፍ ወደ ምዕራብ እየተጓዘ በመንገዱ ታጠፈና ወደ ምስራቅ ጋለበ። ጉዞ ወደ ምስራቅ፣ ወደ ፀሐይ መውጫ።
እንግዲህ እመቤቴ በማውጫሽ አውጪኝ።
ሄለን በወንድሟ ጀርባ ሆና ቀስ ብላ ተናገረች። ቀኑን በሙሉ በዚያ ሐሩር ያለ አንዳች ፋታ ጋለቡ። ከባህር የወጡ እስኪመስሉ ድረስ ላብ አጥምቋቸዋል። መዓልቱ እየገፋ ምሽቱ እየተቃረበ ሲመጣ በቅሎዋ እየደከመች እያለከለከች መጣች። ልዑል ማርቆስ በዚያ ቢላት በዚህ ምንም ማድረግ አልቻለም። የረሳው አንድ ነገር ቢኖር ማታ የሚያበቃትን ያህል መመገብ እንደነበር ነው። አሁን በእጅጉ ካለበት በቀር ምንም የለም። በቅሎዋ ተዝለፍልፋ ወደቀች። አፏ አረፋ ደፈቀ፣ ዓይኗ ተስለመለመና እግሮቿ ተዘረጋጉ። አረፈችው ይህን የበረሃ መንገድ አለች ሄለን እንባዋ እያነቃት። ያለ ዛሬ እርሷም እንደ ጌታዋ ወጥታ አታውቅም። ሄለንና ማርቆስ እንባ በተሞላ አይኖቻቸው ሲመለከቷት ቆይተው ቀና ሲሉ በሩቅ አቧራው ወደ ሰማይ ሲነሳ አዩት። እየቀረበ የሚመጣ መንገድ ነው። ማርቆስ ምንድን ነው ይሄ? ሄለን አለ። ምን አውቃለሁ፣ ምናልባት እኛን ፍለጋ የተላኩ የሰላኒካ ወታደሮች እንደሆኑ አላት ልዑል ማርቆስ ትክዝ ብሎ። እግዚአብሔር ኧረ እባክህን ታደገን። ሄለን አንገቷን ወደ ሰማይ ቀና አደረገች። ምሽቱ እየገፋ ሲመጣ በሩቁ ይታይ የነበረው ወደ ሰማይ የሚያርግ አቧራ ከእይታው እየተሰወረ ሄደና በምትኩ የሰደድ እሳት የመሰለ ነገር ተተካ። እንደ ወንዝ አወራረድ እየተጥመለመለ ወደ እነ ልዑል ማርቆስ ይነጉዳል። ሄለን የሰደድ እሳቱን እየሰፋና ወደ እነርሱ እየቀረበ መምጣቱን ስታይ የወንድሟን ወገብ በሁለት እጆቿ ጥብቅ አድርጋ ይዛ ማርቆስ አለችና አይን አይኑን አየችው። የዲያብሎስ ሰራዊት ይሆናል አለ ማርቆስ ወደ እሳቱ ጎርፍ እያፈጠጠ። የዲያብሎስ ሰራዊት ምንድን ነው? ወደ ምስራቅ የሚሄዱ መንገደኞችን የሚዋጋ ጦር ነው? አሁን እኛንም ይዋጉናል? መዋጋታቸውማ የማይቀር ነው። እንባዋ መንታ መንታ ሆኖ በጉንጮቿ ላይ መውረድ ጀመረ። የሰደድ እሳቱ አካባቢውን ሁሉ እሳት የሚያመነጭ አስመሰለው። በተለይማ ከበረሃማ አሸዋ ጋር ሲዋደድ ያ እሳት ከምድር ውስጥ የሚፈልቅ ይመስል ነበር። እግዚአብሔር ከእሳት የሚያወጣ አምላክ ነው አላልከኝም? አለችው። ሄለን ማርቆስን በእንባ በተሞሉ ዓይኗ እየተመለከተችው እሳቱ ቀረበ፣
እግዚአብሔር የት አለ? ሄለን ዓይኗን ማርቆስ ላይ አንስታ በእሳት ወጋገን እየተንቀለቀለ አካባቢውን ቃኘችው። ሄለን እየደጋገመች ስትዘምር ጭንቀቷ ሁሉ ከምድር እንደሚወጣ ጉም ከትከሻዋ እየተነሳ ሲተን ተሰማት። በዚያ ምትክ የቆራጥነትና የድል አድራጊነት መንፈስ ተዋሃዳት። ሁለት ችቦ የያዙ ፈረሰኞች ከፊታቸው ቆሙ። ሁለቱም እንዳፈጠጡ ቀሩ።
በዚያ በረሃ፣ በዚያ ድቅድቅ ጨለማ ውስጥ አንዲት ለጋ ወጣትና አንድ ጎልማሳ ቆመዋል። ለብዙ ደቂቃዎች አፍጥጠው ከተመለከቷቸው በኋላ ሁለቱም በየተራ ከፈረሳቸው ላይ ወረዱ። አማልክት ይሆኑ? አለ ወፈር ያለውና የራስ ጠጉሩ ወደ ኋላ የተቆለለው ወታደር። ማን ያውቃል? ባለነጭ ራሱ ወታደር መለሰ። በአንድ ጊዜ ከኋላ ያሉትም ከበዋቸው ሁሉም በየፊናው መጀመሪያ ደነገጠ። በኋላ ከዋክብት ጠጋ አለና ወታደሮቹ ሳያውኩ በሰልፉ መሃል የነበረው አዛዡ መጣ። መንገዱን ልክ እንደ ኤርትራ ባህር ከፈለው። ለቀቁለት። ኦ ምንድን ነው? ጮህ። ከዚያ ደግሞ አጀቡት ወታደሮች። ዞር አለ። አማልክት ናቸው? የአብዛኞቹ ወታደሮች የጥድፊያ መልስ ነበር። አማልክት? አዛዡ አገጩን ያዘ። ይህች አርጤምስ፣ ያ ደግሞ ዜውስ ሳይሆኑ አይቀሩም። ምክትል አዛዡ ከኋላ መጣ። አንድ ወጣትና አንዲት ለግላጋ ልጃገረድ። አይኑን አላመነም። ምንድን ናችሁ? ዋናው አዛዥ ወደ እነ ማርቆስ ጠጋ ብሎ በአክብሮትና በፍርሃት ጠየቃቸው። መንገደኞች። በዚህ ሰዓት፣ በዚህ ዕድሜ፣ በዚህ ቦታ የሚጓዝ መንገደኛ የለም። የምስራቅ መንገደኞች ነን። አሃ፣ ወደ ፀሐይ መውጫ የምትሄዱ የፀሐይ አማልክት ናችኋ። ቤታችሁ የፀሐይ መስኮት ነው። ምክትል አዛዡ ፈገግ አለ። የምስራቅ መንገደኞች የሚለው ቃል ለራሱ ልዩ ትርጉም ነበረው። እኛ ሰዎች ነን፣ አማልክት አይደለንም። ልዑል ማርቆስ ኮስተር ብሎ ነበር የተናገረው። የሰው ልጅ በዚህ ደረቅ ሌሊት በዚህ በረሃ ምን ይሰራል? ወደ ምስራቅ ሀገር ስንጓዝ መሸብን፣ በቅሏችንም ሞተችብን። ልዑል ማርቆስ በአንድ እጁ የሄለንን ጸጉር እየዳሰሰ በሌላ እጁ ከእነርሱ አለፍ ብላ እግሯን ዘርግታ የሞተችውን በቅሎ ያመለክታቸው። አዛዡ ዞር ብሎ ተመለከታት። አሸላለሟ በመኳንንት ወግ ነው። ወይ አማልክት ናቸው አሊያም መኳንንት ናቸው አለ ወፍራሙን ባለ ቆልማማውን የራስ ቁር የደፋው ወታደር። ብዙዎቹም በአስባቡ ተስማሙ። ዋናው አዛዥና ወደ እነ ልዑል ማርቆስ ጠጋ ብሎ ተመለከታቸው። ከዚያም የቀኝ እጁን በልዑል ማርቆስ ትከሻ ላይ አሳረፈ። አማልክት በደመና ውስጥ ይኖራል እንጂ አይጨበጥም አለ በሐሳቡ። ምንድን ናችሁ? ዋና አዛዥ በድጋሚ ጠየቀ። ሰዎች ነን፣ ከሰው የተለየ ምን እንሆናለን? አለና ማርቆስ አዛዡን ትኩር ብሎ ተመለከተው። ዋው! አዛዥ ወደ ኋላው ዞር ልክ
ምንድን ናችሁ? ዋናው አዛዥ በድጋሚ ጠየቀ። ሰዎች ነን፣ ከሰው የተለየ ምን አያችሁብን? አለና ማርቆስ አዛዡን ትኩር ብሎ ተመለከተው። ዋናው አዛዥ ወደ ኋላው ዞሮ ልክ በግ እንደሚገዛ ሰው መለመላቸውን ቃኘው። እውነትም ሰዎች ናቸው። የሀገራችን ሰዎች ይህንን ታሪክ ቢሰሙ ምን ይላሉ? ምክትል አዛዡ ነበር የተናገረው። እነዚያ ጨለማን ይፈራሉ፣ እነዚህ ደግሞ በዚህ ጨለማ ብቻቸውን ይገኛሉ። ታዲያ እነዚህ እንዴት ተረፉ? መገረሙን አገጩን ደግፎ በመወዝወዝ ገለጠ። የሚገርም ነው። የብዙ ወታደሮች መልስ ነበር። በሰረገላው ላይ ጫናቸውና ጉዟችንን እንቀጥል አለ ዋና አዛዡ። ምክትሉ ሙቀቱ ሲበዛባቸው ነበር ከሰረገላው ወርደው በየበቅሏቸው መጓዝ የጀመሩት። ሄለን በልቧ ኢየሩሳሌም ይሆን ኢየሩሳሌም ሆይ የሚለውን መዝሙር እየዘመረች ነበር። ያ የሰደድ እሳት የመሰለው ሰራዊት እንዳመጣጡ
እየተንቀጠቀጠ ችቦውን እያበራ ዋና አዛዡ መሃል ምክትሉን ደግሞ ኋላ አስከትሎ ጉዞውን ቀጠለ።